የተከበራችሁ የ Practice እንግሊዝኛ የ YouTube channel ቤተሰቦች፣ በዛሬው ቪዲዮአችን የምናየው በዕለት ዕለት የእንግሊዝኛ ተግባቦት ንግግራችን ላይ ንግግራችንን በጣም ውብ፣ አጠር፣ ጠንከር የሚያደርጉ ቃላቶችን አሉ። ከእነዚህ ውስጥ የተወሰኑትን ከነትርጉማቸው ለማየት እንሞክራለን። የመጀመሪያው phrasal verb back up ነው። Back up ማለት to support someone፣ አንድን ሰው መርዳት ማለት ነው። መርዳት ሲባል በሀሳብ ሊሆን ይችላል፣ እንዲሁም በአካላዊ እርዳታ መስጠት። ምሳሌ፣ he was told he might not receive police backup on the street። የፖሊስ እርዳታ ሊደርሰው እንደማይችል ተነግሮት ነበር። So አንድን ሰው አካላዊ የሆነ እርዳታ በችግር ሰዓት ስንሰጠው back up ሰጠነው ወይም back up አደረግን ይባላል። ሁለተኛ በሀሳብ አንድ በውይይት ወይም በክርክር ጊዜ አንድን ሰው ስንደግፍ back up አደረግን ይባላል። የሁለተኛው break down ነው። Break down አንድ ነገር ሙሉ ሙሉ ስራ ሲያቆም፣ ሲበላሽ ማለት ነው። ብዙ ጊዜ machines, right? ብስራ's car often breaks down፣ break down አድርገዋል እንላለን እቃው። ሶስተኛ call around። Call around ማለት አንድን ችግር ወይም happen ሲያደርግ፣ ሲደርስብን ቶሎ ሰዎችን contact የምናደርጋቸው ሰዎች በአካልም ወይም በስልክ contact ስናደርግ በጣም ብዙ ሰዎች I call around a lot of peoples ይባላል። በጣም ብዙ ሰዎችን contact አደረኩኝ ወይም call around አደረኩኝ ይባላል። So ኑሩ called round to find a nearby mechanic። ችግሩን ሊፈታለት የሚችል ሜካኒክ ለማግኘት በጣም ብዙ ሰዎችን አነጋገረ ለማለት ነው። Call off ካልን አንድን እቅድ ወይም ጉዞ ሊሆን ይችላል ሙሉ ሙሉ cancel ማድረግ፣ በሆነ ጉዳይ cancel ማድረግ call off አድረግ ነው ይባላል። ምሳሌ፣ we called the party trip due to the heavy rain። ጉዞውን አቋረጥነው በከባድ የአየር ሁኔታ ምክንያት። Next, calm down። Calm down ማለት ያው መረጋጋት ነው። Relax ማድረግ፣ መረጋጋት ከሆነ በጣም ከሚረብሽ situation ረጋ ማድረግ calm down። Check out አንድ ጉዳይ ከመፈረማችን በፊት በደንብ መመርመር፣ ማየት check out አደረግነው ይባላል። I'll check out the contract። Contract ኡን ከመፈረሜ በፊት በደንብ check out አደረኩት። Check out ሌላ meaning አለው። ከጣቢያ፣ ከ airport፣ ከሆቴል ጉዳያችን ጨርሰን ቆይታችን አጠናቀን ስንወጣ check out አደረጋችሁ ይባላል። Check in ወደ ሆቴል ወይም ደግሞ ወደ airport ወይም ደግሞ መሰል ድርጅቶች ጋር መድረስ፣ መመዝገብ እና አስፈላጊ የሆኑ ፍተሻዎችን ማከናወን check in አደረግን ይባላል። That's why check in means investigate, examine at arrival and register at hotel. Cheer up። Cheer up በደስታ፣ ፈንጠዚያ፣ አንድ ጉዳይን መሰረት አድርጎ መዝናናት እንደማለት ነው። Come around means በአንድ ጉዳይ ስታስቡበት ቆይታችሁ ራሳችሁ ስታሳምኑት፣ ስትስማሙ "Oh, I come around now" ትላላችሁ። Come down with መታመም ነው፣ right? Oh, today I come down with flu ካልኩኝ ትንሽ ጉንፋን ይዞኛል፣ ትንሽ ህመም ላይ ነኝ ለማለት ነው። Come up አዲስ ሀሳብ ይዞ መገኘት ማለት ነው። በአንድ በውይይት ጉዳይ ላይ "Oh, I come up with new idea"፣ አዲስ ሀሳብ መጣልኝ፣ አዲስ ሀሳብ ደግሞ come up፣ አዲስ ሀሳብ come up አደረገ ይባላል። Dress up ከሆነ እንግዲህ በ ceremony የሆነ በዓል የሆነ አዲስ የሆኑ እንትኖች ክስተቶች በሚኖሩበት ሰዓት ለየት ያለ አለባበስ ስታደርጉ dress up አደረጋችሁ ይባላል። End up ያው ሁለት ሀሳብ፣ አንደኛ በሆነ ጉዳይ ላይ ተወያይታችሁ መጨረሻ ውይይታችሁን አብቅቶ የሆነ ሀሳብ ላይ ስትደርሱ፣ conclusion ላይ ስትደርሱ end up አደረግን ይባላል። ወይም ደግሞ መንገድ ላይ ወይ ጉዞ ላይ የመጨረሻ የጉዞውን የመጨረሻ እንትን ስትሉና ከዛ በኋላ መሄጃ የለም ሲባል end up አደረግን ይባላል። እዚህ ጋር ዝግ ነው፣ መሻገሪያ የለውም፣ መውጫ የለውም፣ end up አድርጓል ይባላል። Find out በአንድ ጉዳይ ላይ ስታስቡበት ቆይታችሁ የመጨረሻ ግኝት ወይም ስትደርሱበት ወይም ፈልጎ ማግኘት I find out እንላለን። We didn't find out the news until we got back from dinner። መጨረሻ የሆነውን ክስተት አላወቅነውም፣ ቆይተን ነው የተረዳነው ያወቅነው። Get around ከተማ የሆነ place ላይ place to place መዟዟር፣ መጎብኘት፣ I get around in the city እንላለን። Get down አንድን ሰው ማሸማቀቅ፣ መስደብ ሊሆን ይችላል። እንደዚህ መሰል እንትኖች insult ማድረግ በስድብ በተለያዩ ነገሮች depress እንዲሆን ወይም ደግሞ በጣም እንዲያዝን፣ እንዲሸማቀቅ፣ ሞራሉ እንዲነካ ካደረግነው I get down somebody ወይም ደግሞ he get down እንላለን። ምሳሌ፣ Kim always gets everyone down with her stories from the hospital። እሷ ሁሌ ስለ ሆስፒታል መጥፎ መጥፎ ነገሮች፣ እዛ ያለ ቆይታ መጥፎ ነገሮች ወይም ደግሞ ህመም እያወራች ሁሉም ሰው ቅር ታሰኛለች። ከዚህም ጠንከር ያለ ነው። Get down ሌላው meaning ኡ አንድ ሰው ንግግር በሚያደርግበት ሰዓት በ note መውሰድ፣ ጽሁፍ jot down ማድረግ ወይም ደግሞ ሀሳቦቹን ጻፍ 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 ስታደርጉ get down አደረግኩኝ እንላለን። So I get down the main points and his comments። የፕሬዚዳንቱ ወይም ደግሞ የመምህሩ ዋና ዋና የተናገራቸው ሀሳቦች jot down አረኩኝ ስንል get down እንላለን። ያው jot down ማለት የ get down ሌላ synonym ኡ ነው። Get over ከህመም ማገገም ነው። Drinking a lot of water helps in getting over an illness። በጣም ብዙ ውሃ መጠጣት ከበሽታ ለማገገም ይጠቅማል። Go against ማለት ደግሞ መቃወም፣ ማንኛውም ሀሳብ ወይም ደግሞ ideology ን ፖሊሲ ሊሆን ይችላል። በቃ መቃወም፣ just you are going against, a group of students going against the school dress code ይላል ለምሳሌ ማለት ነው። Go along with ደግሞ ተቃራኒው ነው፣ መስማማት ነው። Hand in ማስረከብ፣ assignment እና መሰል ነገሮች በተሰጣቸው ወቅት ላይ ማስረከብ hand in አደረግን ይባላል። The teacher wants us to hand in our essay by email። በኢሜል hand in እንድናደርግ ወይም submit እንድናደርግ አዘዘ መምህሩ። Hold back ማለት አንድ ነገር እንዳንሰራ ወደኋላ የሚጎትቱን ወይም የሚይዙን ነገሮች ማለት ነው። ያው በሀሳብ ለማለት ነው። I want to become an architect። አርኪቴክት ለመሆን ፈልጌ ነበር። But my bad grades held me back። ግን ውጤቴ መጥፎ ስለነበረ፣ ጥሩ ስላልነበረ እሱ ነው የያዘኝ ለማለት። Keep up ቀጥል፣ ቀጥልበት፣ ይሄ በጣም ምርጥ ስራ ስለሆነ keep up እንላለን። እንደ imperative ማለት ነው። Keep this pace up and you will set a new record። በዚህ ልክ ከሄድክ record ትሰራለህ፣ ቀጥል እንደማለት ነው። Put on ልብስ መልበስ ነው። Put up with መጥፎ ባህሪ ያላቸውን መታገስ፣ በትዕግስት መያዝ። Run out of ማለቅ። I run out of paper ካልኩኝ ኦ ወረቀቴ እያለቀ ነው ወይም አልቋል፣ almost ምንም የለኝም ማለት ነው። Show off ማለት አዲስ የሆነ talent ያላቸው ሰዎች ብቃታቸውን በሰው ፊት ወይም በመድረክ ላይ መጥተው show off ያደርጋሉ፣ ምን ያሳያሉ ማለት ነው። Shut off መዝጋት ነው። Take after መምሰል ነው። ልጅ አባቱን ይመስላል። Lee takes after his father፣ አባቱን ይመስላል። ሊ የሚባለው ልጅ ወይም መመሳሰል እንደማለት ነው። ያው በመልክ ብዙ ጊዜ physically ይመሳሰላል። Think over በአንድ ጉዳይ ላይ ለረጅም ጊዜ ወስዶ ማሰብ think over እንላለን። Turn down አንድ ነገር ሙሉ በሙሉ አለመቀበል፣ reject ማድረግ okay ማለት ነው። Thank you for watching. This is Practice እንግሊዝኛ። Subscribe ማድረጋችሁ፣ like፣ share፣ comment ማድረጋችሁ አትርሱ። Have a nice time። የተለያዩ ንግግራችን ከፍ የሚያደርጉ ምርጥ ምርጥ ነገሮች ሌላ ቀጣይ እስኪመጣ ድረስ ለዛሬ እዚህ ጋር ይበቃናል ማለት ነው። Thank you very much for